ተመልካቾቻችን፣ በድጋሚ እንኳን ለተከበረውና ለተወዳጁ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ከአዳራሽ የተለያዩ ፕሮግራሞችን እየተከታተላችሁ ነበር። አሁን ደግሞ በቤት ውስጥ የምናደርገውን ፕሮግራም ነው እየተከታተልን ያለ ነው። ይህንን የዘንድሮውን ኢድ ስናከብር በድርብ ደስታ ውስጥ ነን ብለናል። በድርብ ደስታ ውስጥ የሆንባቸው ምክንያቶች ደግሞ በየቤቱ እየሄድን እያየን እንገኛለን። ቀደም ሲል አንድ ኡስታዛችንን ለእናንተ አካፍልናቸዋል። አንድ ተወዳጅ ገጣሚ አጠገባችን አለ። በግጥም ይጀምር እንዴ?
እሺ፣ በቅድሚያ ከወንድሞቼ ጋር አብሬ ለመቀመጥ ስለበቃሁኝ በጣም አላህን አመሰግናለሁኝ። ለመላው የሙስሊም ማህበረሰብ በሀገርም ውስጥ በውጪም ላሉ ከህፃን እስከ አዛውንት ድረስ በማረሚያ ቤት ቆይታም የመጡ ሲዘይሩን የነበሩ አሁንም ቤት ድረስ መጥተው እየዘየሩን ያሉ አሉ። ሁሉም ሳያስበን ቀርቶ አይደለም፣ ከብዙዎች ጋር ተገናኝተናል። አላህ በዓሉን የደስታ ያድርገው። ማረሚያ ቤት ያሉ ወንድሞቻችንም የሚደሰቱበት በቅርብ ከኛው ጋር ተቀላቅሎ ደስታችን ሙሉ የሚሆንበት እንዲሆን ምኞቴ ነው። መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር፣ ቢወደስ፣ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ?
الله أكبر، الله أكبر، لا إله
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። ቀደም ሲል አልአኽ ዲኖ የዘንድሮን ኢድ አል አድሃ በዓል የምናከብረው ያው በድርብ ደስታ ነው ብለዋል። በእርግጥ ያው በእውነቱ እኔ የኔን feeling ደግሞ ብትጠይቀኝ ያው በግማሽ ደስታ ነው እያከበርኩ ያለሁት። ምክንያቱም ሌሎች የቀሩ ወንድሞች ደግሞ ልክ ከዚህ በፊት እንደኛው እስር ቤት የነበሩ ስላሉ ደስታችን አንተ እንዳልከው እጥፍ ድርብ እንዲሆን እንዲሁም ደግሞ ሙሉ እንዲሆን ኢንሻአላህ ይመጣሉ። እንዲሁም ደግሞ ከኛ ጋር ተቀላቅለው እንደኛው ቤተሰብ ከቤተሰቦቻቸው ጋር ተቀላቅለው ከጀማው ጋር ተቀላቅለው በዓሉን ከቤተሰቦቻቸው ጋር እንዲያከብሩ ነው ምኞቴ። ያኔ ነው ደስታችን እጥፍ ድርብ የሚሆነው። ኢንሻአላህ ደግሞ በጣም በቅርብ ጊዜ ውስጥ ሌሎቹም ወንድሞቻችን ከኛው ጋር ከቤተሰቦቻቸው ጋር እንደሚቀላቀሉ በአላህ Subhanahu Wa Ta'ala ፍቃድ ሙሉ ተስፋዬን ልገልጽላችሁ እወዳለሁ።
እስቲ በዚሁ አያይዘህ እንኳን አደረሳችሁ ማለት የምትፈልጋቸውን ሰዎች እንኳን አደረሳችሁ ማለት ትችላለህ። ያለ ጥርጥር እንግዲህ በእስር ቤት ውስጥ ካሉት እንደሚጀምር ነው።
ኢንሻአላህ እንግዲህ ለመላው ወንድሞቻችን እንዲሁም ደግሞ እንዳልከውም ያው በማረሚያ ቤት የሚገኙ ወንድሞቻችን እንዲሁም ደግሞ ለመላው የኢትዮጵያውያን ሙስሊሞች እንዲሁም ሌሎች ኢትዮጵያውያን በሙሉ እንዲሁም ደግሞ በመላው ዓለም ላይ ለሚገኙ ወዳጅ ዘመዶቻችን እንዲሁም ደግሞ ጀማዓዎቻችን እንዲሁም ለጠቅላላው ለዓለም ኢስላሚ በሙሉ እንኳን ለ1436ኛው ዓመተ ሂጅራ የኢድ አል አድሃ በዓል በሰላም አደረሳችሁ እያልኩኝ ዓለም ኢስላሚ በሙሉ የሰላም የሰፈነበት ከመዕዘቅ ውስጥ የወጣ ካለበት ሙሲባ ካለበት ፈተና ሁሉ እንዲወጣና አላህ ሰላም እንዲያወርድልን ዓለማችን ላይ ሰላም እንዲሰፍን በአጠቃላይ አላህ እርቀ ሰላሙን እንዲያወርድልን ከልብ እመኛለሁ። በዚሁ አጋጣሚ እንዲሁም ደግሞ እናንተ የአፍሪካ ቲቪ ባልደረቦች እዚህ ድረስ መጥታችሁ ለእኔም አስተያየት ለመቀበል በመምጣታችሁ እናንተንም እጅግ አድርጌ አመሰግናለሁ። በጣም አመሰግናችኋለሁ። ሁለት ቤተሰቦቼን ማመስገን እፈልጋለሁ። አንዱ ትልቅ ቤተሰብ ነው። ሁለተኛው ከዛ ያለው አነስተኛ ቤተሰብ ነው። ትልቁ ቤተሰቤ ያው ሙስሊሙ ህብረተሰብ ነው። እስከ ዛሬ ድረስ ከጎናችን በመሆን ባለመለየት የሚያስፈልጉን ነገሮች በሙሉ በማሟላት የመንፈስም ቁሳዊም እገዛዎች በማድረግ እስካሁን ድረስ አብሮን የነበረው ከኛ ጋር አብሮ የነበረው አብሮ ከኛ ጋር ያዘነው ኢትዮጵያውያን ውስጥ የነበሩ ሙስሊሞች በሙሉ እንዲሁም በመላው ዓለም ላይ የሚገኙ ታላቅ ቤተሰቦችን ትላልቅ ቤተሰቦችን ከልብ ላመሰግን እወዳለሁ። ሁለተኛው ታናሽ ቤተሰቦቼ ናቸው ያልኩ ደግሞ እናቴ፣ አባቴ፣ ባለቤቴ፣ ልጆቼ፣ ሌሎችም ዘመድ አዝማድ በሙሉ አብረውኝ እስካሁን ድረስ አብረውኝ የቆዩ እነሱንም በዚሁ አጋጣሚ ከልብ ላመሰግን እወዳለሁ። ዲኖ እንዲሁም ደግሞ ወንድማችን ሙሳ ከልብ አመሰግናለሁ። ለእናንተም መልካም በዓል ይሁንላችሁ።
والله أكبر الله
ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንግዲህ ከፕሮግራሙ አኳያ ለመላው ሙስሊም ህብረተሰብ በአገር ውስጥም ይሁን ከአገር ውጪ ላሉ ለሁሉም ኢትዮጵያውያን ሙስሊሞች በሙሉ ለኢደል አድሃ በዓል እንኳን በሰላም አደረሳችሁ እላለሁኝ። በመቀጠል ማስተላለፍ የምፈልገው መልእክት በተለይ አብራችሁን እስር ላይ በነበርንበት ሰዓት ከጎናችን ቆማችሁ ደከመኝ ሰለቸኝ ሳትሉ ስትዘይሩን በሞራልም በማቴሪያልም በሌላውም ነገር ስትረዱን ለነበራችሁ አገር ውስጥም ላላችሁ ይሁን ከሀገር ውጭ ላላችሁ በሙሉ ለሁላችሁም አላህ ስለኛም ሆነ ስለ ኢስላም ስለከፈላችሁት ዋጋ ጀዛችሁን ይክፈላችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአንደኛ ልጄ ኢብራሂም ይባላል። አሁን 13ኛ ዓመቱን ይዟል። ኢብራሂም ባህሩ ይባላል። በተለምዶ አቡ ኢብራሂም እየተባልኩ የምጠራው በሱ ስም ነው። ሁለተኛ ልጄ ኢስማኤል የሚባል አለ። በዚህ ሰዓት ቤት ውስጥ ነው የሚኖረው። ወደዚህ ለመምጣት የማይችል ነው። ትንሽ በሽተኛ ነው። ዱዓ አድርጉለት አላህ አፊያ እንዲያደርገው። ሶስተኛ ልጄ ደግሞ አጠገብ ያለ ዘከሪያ ባህሩ ይባላል። አራተኛ ልጄ ሳራ ባህሩ ትባላለች። አምስተኛ ልጄ ወደዛ እየሄደ ነው ያለው። አዎ አንተ ጋር የነበረው ካሜራውን እየተመለከተ ይመስለኛል። ይስሐቅ ባህሩ ይባላል። ስድስተኛ ልጄ ደግሞ ይሄኛው ነው፣ ኢምራን ባህሩ ይባላል። እንግዲህ እነዚህ ስድስት ልጆች አላህ Subhanahu Wa Ta'ala ሰጥቶኛል። በዚህ አጋጣሚ በመምጣቴ እጅግ ደስተኛ ናቸው። ደስታቸውን ለመግለጽ ነው በዙሪያ የተሰበሰቡት። ዱዓቸው አይለያቸው።
እናመሰግናለን ክቡራን ተመልካቾቻችን። እንግዲህ ሌሎች ወንድሞቻችንም በቀጣዩ ከኛ ጋር ሆነው ደስታችን የበለጠ ሙሉ እንደሚሆን ተስፋ እናደርጋለን። አሁንም ከስቱዲዮ የሚተላለፍላችሁ ፕሮግራም ይቀጥላል። እስከ ፍጻሜ ድረስ አብራችሁን ቆዩ። ወሰላሙ አለይኩም።